ወደ አጫጭር መረጃዎች እናልፋለን። በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ ከፍተኛ የደም እጥረት መኖሩ ተነገረ። የከተማዋ ደም ባንክ አገልግሎት ስራ አስኪያጅ አቶ ጋሹ ደርበው ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ በወልዲያ በተለያዩ አካባቢዎች በጸጥታ ችግር ምክንያት ከፍተኛ የደም እጥረት እንዳለ ተናግረዋል። አሁን ላይ ለአስቸኳይ ሕክምና ብቻ የሚሆን ደም እንዳለም አክለው የገለጹት ስራ አስኪያጁ በርካታ የደም ጥያቄ ቢኖርም ከአስቸኳይ ሕክምና ውጭ አገልግሎት መስጠት እንዳልተቻለ ገልጸዋል። ደም በበቂ ሁኔታ ላለመሰብሰቡ የለጋሽ የማህበረሰብ ክፍሎች ፍላጎት ማጣት ተጠቃሽ ምክንያት ቢሆንም ከቦታ ቦታ ተንቀሳቅሶ ደም ለመሰብሰብ ግን የሰላሙ ሁኔታ እንዳላስቻላቸው አቶ ጋሹ ተናግረዋል።
በዚህ በአካባቢው ግን ያው ህዝቡም ብዙ እንደ በፊቱ እየለገሰ ስላልሆነ በቂ ደም የለም እና አሁን እስካሁን እንግዲህ በዚህ 7 ወርና ስምንተኛ ወራችን ይዘናል። 2000 አካባቢ ነው አሁን የሰበሰብነው። ያንንም በሆስፒታሎች እያሰራጨን ነው ያለ ነው።
የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ በጉዳዩ ዙሪያ ለጣቢያችን ማብራሪያ ሰጥተዋል። በኢትዮጵያ በተለያዩ ክልሎች ምንም አይነት የደም እጥረት እንደሌለና አሁን ላይ በተለያዩ የሀገሪቷ ክልሎች ደም እየተሰበሰበ እንደሆነም ጠቁመዋል።
አጠቃላይ የደም ልገሳ በተመለከተ በዚህ አመት በዚህ 7 ወር አካባቢ ጨርሰናል። ስምንተኛ ነው የያዝን በጀት አመቱን። በሀገር አቀፍ ደረጃ ወደ 243,000 ዩኒት ደም ነው የተሰበሰበው። ከአምናው አንጻር ሲታይ በጣም የተሻለ የሚባል ነው። አማራ ክልል ያሉ ደም ባንኮችም የመጀመሪያ ሩብ አመት አካባቢ እና ከዛ በፊት ነበረ ወረዳዎች ጋር ተንቀሳቅሰው ለመስራትም አንዳንድ የጸጥታም ሁኔታ ስለነበረ የሚቸገሩበት ሁኔታ የነበረው። ከዛ በኋላ ባለው በጥሩ ደረጃ እንቅስቃሴ እያደረጉ ያሉበት ሁኔታ ነው ያለው።
የወልዲያ ከተማ ደም ባንክ አገልግሎት የደም እጥረቱን ለመቅረፍ ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርቧል። የኩላሊት ልገሳ የሕግ ማዕቀፍ ሊወጣለት መሆኑ ተሰማ። በቅርቡ በሕዝብ ተወካዮች ምክር ቤት የጤና ሕጎች ረቂቅ አዋጅ መቅረቡ የሚታወስ ሲሆን ስለ ኩላሊት ልገሳ የሚደነግገው ሕግ ተግባራዊ ሊደረግ እየተሰራበት መሆኑን የኩላሊት ታካሚዎች ማህበር ዋና ስራ አስኪያጅ ዶክተር ሰለሞን አሰፋ ለሀገሬ ቴሌቪዥን ተናግረዋል። ሕጉ ለብዙ ዓመታት ሲጠበቅ የነበረ መሆኑን ያነሱት ስራ አስኪያጁ ከቤተሰብ የሚደረገው የልገሳ ሂደትም በለጋሽ በኩል በሚያጋጥሙ ህመሞች እንዲሁም ከለጋሽ ጋር ባለመመሳሰል ምክንያት የንቅለ ተከላ አለመሳካቶች ይስተዋላሉ ብለዋል። ሆኖም የሕግ ማዕቀፍ ከወጣለት በኋላ ማንኛውም ሰው በሕይወት እያለ መለገስ እንደሚችልና ከህልፈተ ሕይወቱ በኋላ ኩላሊት ለሚያስፈልጋቸው ሰዎች እንደሚለገስ ተናግረዋል። ወንዝ ላይ ቆሻሻ መጣል እስከ 1 ሚሊዮን ብር ድረስ እንደሚያስቀጣ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን አስታወቀ። በከተማዋ ተግባራዊ የሚደረግ የወንዞች ዳርቻ ልማትና ብክለት መከላከል ደንብ ይፋ ተደርጓል። በዚህም በባህሪው አደገኛ የሆነ ደረቅና ፈሳሽ ቆሻሻ በወንዝ ዳርቻ ያስወገደ ድርጅት 1 ሚሊዮን ብር እንደሚቀጣ የተገለጸ ሲሆን ግለሰብ ደግሞ 500 ሺህ ብር ይቀጣል ተብሏል። በወንዝ ዳርቻ አካባቢ መጸዳዳት 2 ሺህ ብር፣ የፈሳሽ ማጣሪያ ሳይኖር መኪና ማጠብ 400 ሺህ ብር፣ እንስሳትን ማሰማራት 30 ሺህ ብር፣ ለመዝናኛና ለፓርክ ከተፈቀደ ቦታ ውጭ ግንባታ መገንባት 200 ሺህ ብር እንደሚያስቀጣ መገለጹን የኢትዮጵያ ፕሬስ ድርጅት ዘግቧል። በሱዳን በጦር ሰራዊቱና በፈጥኖ ደራሽ ኃይሎች RSF መካከል ያለው ግጭት ከጀመረበት ጊዜ አንስቶ ከ200 በላይ ሴቶችና ልጃገረዶች ደብዛቸው መጥፋቱን የአፍሪካ ቀንድ ክልላዊ የሴቶች አውታረ መረብ ዘግቧል። ትክክለኛው ቁጥር ምናልባት ከዚህም ከፍ ያለ ሊሆን ይችላል ሲልም ቡድኑ አክሏል። ጉዳዩን አስመልክቶ ይፋ በተደረገው መግለጫ በአጠቃላይ 236 የጠፉ ሴቶችና ልጃገረዶችን የተመለከቱ ጉዳዮች መኖራቸው የተነገረ ሲሆን ከእነዚህም መካከል በካርቱም 96፣ በአልጀዚራ ደግሞ 79 ጉዳዮች መመዝገባቸውን ገልጿል። ሴቶችና ልጃገረዶች በካርቱም አልሪያድ ወረዳ በአርኤስኤፍ ቁጥጥር ስር ውለው እንደሚገኙ የዓይን እማኞች መናገራቸውንም ገልጿል። አሜሪካና ሩሲያ በቱርክ እያካሄዱ ባሉት ሁለተኛ ዙር ንግግር ዲፕሎማሲያዊ ግንኙነታቸውን የሚያሳድጉ ሚስዮኖቻቸውን ለማስፋትና ለማጠናከር መወያየታቸው ተነግሯል። በውይይቱ ላይ አሜሪካ በሞስኮ በሚገኘው ኤምባሲዋ ውስጥ የምትሰጠውን የውልና የባንክ አገልግሎቶችን በማስፋት የተረጋጋ በቂ ሰራተኞች እንዲኖሩት ፍላጎት እንዳላት ጠይቃለች። ከአሜሪካ በተጨማሪም ሁለቱ ሀገራት የሁለትዮሽ ግንኙነታቸውን ለማጠናከርና ሁለቱም የሚያከናውኗቸውን ዲፕሎማሲያዊ ተልዕኮች ለማስፋፋት ጠንከር ያለ ፍላጎት እንዳላቸው ገልጸዋል። ሁለቱ ሀገራት ከቀናት በፊት በሳውዲ አረቢያዋ ሪያድ ከተማ የመጀመሪያ ዙር ንግግር ማድረጋቸውም ይታወሳል።